ሳትቆይ ና ጌታ የጌታ ሆይ፣ ጊዜው አልደረሰም ወይ? ና ጌታ የጌታ ሆይ፣ ና ጌታ የጌታ ሆይ፣ ና ጌታ የጌታ ሆይ፣ ና ጌታ የጌታ ሆይ፣ ጊዜው አልደረሰም ወይ? ስምህን ስለወደደች ና ጌታ የጌታ ሆይ፣ ነፍሴ ስድብን ጠገበች። ና ጌታ የጌታ ሆይ፣ ባርኮቷን እያሰበች ና ጌታ የጌታ ሆይ።
ክርስቶሳውያን ይባላሉ። እነሱ የተስፋው መንግስት ሽልማት ዋስትናቸው አሁን የሚኖሩት የብፅዕና ህይወታቸው ነው። ይሄ የብፅዕና ህይወት ለኢየሱስ ክርስቶስ ተከታዮች ለሚጠብቁት የተስፋ መንግስት ሽልማት ዋስትና ነው። አዲስ ኪዳናችን ገና ሲጀምር የመሲሁን የኢየሱስን ንጉሳዊ ዝርያ ካስተዋወቀን በኋላ በማቴዎስ ወንጌል ምዕራፍ 4:17 ላይ ከዚያን ጊዜ አንስቶ ይላል፣ በዲያብሎስ ከተፈተነ በኋላ፣ ከምዕራፍ 3 በስተቀር እስከዚህ ክፍል ያለውን በዚህ ጊዜ በተለያየ ወራት አይተነዋል ባለፉት ዓመታት። እና 4 ላይ ጌታችን ኢየሱስ ክርስቶስ በዲያብሎስ ከተፈተነ በኋላ በመንፈስ ቅዱስም ተሞልቶ ወደ በረሃ ከሄደም በኋላ ከዚያ ጊዜ አንስቶ ኢየሱስ ንስሐ ግቡ በመንግስተ ሰማያት ቀርባለችና እያለ ምን ማለት ጀመረ? መስበክ ጀመረ። የማይቀር ልክ አገልግሎቱን ሲጀምር ወደ ህዝቡ ሲቀላቀል ልክ ብቅ ሲል ንስሐ ግቡ። ከሱ በፊት ማን እንደዚህ ብሏል? ከሱ በፊት ዮሐንስ ንስሐ ግቡ ብሏል። ከዮሐንስ በፊት ያሉ ነቢያት ምን ብለዋል? ንስሐ ግቡ ብለዋል። ከጌታችን ቀጥሎ ያሉ ሐዋርያት ቅድም ባነበብነው ቦታ ምዕራፍ 1፣ ምዕራፍ 2፣ 3፣ 4 ሐዋርያት ሥራ ላይ ንስሐ ግቡ ብለዋል። ይሄ ንጉሥ የሆነ መምህር ስለ መንግስቱ ሲያስተዋውቅ አዲስ መተዳደሪያ ደንብ አላወጣም። የማቴዎስ ወንጌል ምዕራፍ 5፣ 6፣ 7ን በምንመለከትበት ጊዜ ጠጋ ብለን ውስጡን ስንፈቀፍቀው የምናገኘው ብሉይ ኪዳን ነው። ወንድሞች፣ ስንፈቀፍቀው የምናገኘው የብሉይ ኪዳን ሕግ ተሽሯል የሚባል ዘልማድ አለ። እሱ ዘልማድ ነው፣ አልተሻረም፣ አልተሻረም። በክርስቶስ በኩል እንፈጽመው ዘንድ አዲስ መተዳደሪያ ደንብ ለማውጣት ብቻ ሳይሆን ከሌላ ቦታ ህዝብም አምጥቶ አላስቀመጠም። የእስራኤልን ህዝብ ተክቶ ሌላ ምናምን አላረገም። በዛው የቀጠለው ነው። የእግዚአብሔር መገለጥ ለማዳን በአብርሃም በኩል ዘፍጥረት ምዕራፍ 11 ጋር ያለው የህዝብ ምስረታ እየቀጠለ ነው ያለው። እናንተ የእግዚአብሔር እስራኤል ሆይ ስሙኝ። መጀመሪያ የጠራው እዚያው በገሊላ የሚኖሩትን እስራኤላውያን ነው። ይሁን እንጂ የተለመደውን አይነት ኑሮ እንዲኖሩ አይደለም። ለእናንተ ግን እንዲህ አይደለም እያላቸው እንዲህ ተብሏል። ለእናንተ ግን እንዲህ አይደለም ብሎ የሕጉን ውስጣዊ ትርጉም እንዲኖሩ አስተማራቸው። ትኩሱን የሙሴን ሕግ ትርጉም አስተማራቸው። አስተማራቸውና ኖረ፣ ኖረና አስተማራቸው። ይህ ትምህርት ዛሬ የተጀመረው በመደዳ ባሉን ሳምንታት እግዚአብሔር እስከፈቀደ ጌታ ቢፈቅድ ብንኖርም የሚለው ጥቅስ በጣም በቅርቡ ጊዜ ነው በደንብ እየገባኝ የመጣው። አንዳንድ ነገሮች ሲያጋጥሙን ነው አይደለም እንዳለን አስበን ላንኖር የምንችልባቸው ሁኔታዎች ሲፈጠሩ እንዴ ያዕቆብ ያለው ትዝ አለኝ የምንለው ጌታ ቢፈቅድ ብንኖርም በተከታታይ እናያቸዋለን። እስከ ምዕራፍ 7 ድረስ እንዘልቃለን። ለ2000 ዓመታት የተለየ ትኩረት የተሰጠው ክፍል ነው። በጣም ብዙ የቤተክርስቲያን አባቶች ብዙ ብለውበታል። እንደ አንድ ሁለት ብቻ ከነሱ መለስ በዚህኛው ዘመን ሁለት ሰዎች ብቻ ጠቅሳለሁ። የራሽያው ደራሲ ሊዮ ቶልስቶይ በሀገራችን ከመጽሐፎቹ ከተተረጎሙት መጽሐፉ ጠሰቅ ያለው የትኛውን ታስታውሳላችሁ? እናት ወይም Mother የሚለውን የእሱን መጽሐፍ አስታውሳለሁ። በምድር ላይ ሃይማኖት መጨረሻ መገለጫው ምግባር ነው።
መጥቶ መጥቶ ሃይማኖት ምግባር ከሌለው ህይወት የለው፣ moral implication ከሌለው። ክርስትና አሁን ትጥቁን የፈታ የመሰለው ለዚህ ነው። መጥቶ መጥቶ ብዙ ዝማሬ አለ፣ ብዙ እንቅስቃሴዎች አሉ፣ አደረጃጀቶች አሉ፣ መዓት ነገሮች አሉ። Moral sense ኡ ግን ይሄ ጨው ብርሃን፣ የጨው ብርሃን ነገር ግን ሲጎድል ትንሽ አስቸጋሪ ነው። ምግባር ነው በሚገባ ተሰርቶ የተቀመጠልን ደግሞ በክርስቶስ የተራራው ትምህርት ነው ይላል። እሱ ብቻ አይደለም። የእንግሊዝ ቅኝ አገዛዝን በአመፅ አልባ ትግል ከህንድ ሀገር በማስወገድ የሚታወቀው ማን ነው? ማህተመ ጋንዲ ወይም በመባል popular የሆነ ስሙ እሱ ነው። መሐንደስ ጋንዲ ለነጻነት ሙግት ከእንግሊዞች ጋር ለውይይት በተቀመጠ ጊዜ ጠረጴዛው ላይ ያገኘውን መጽሐፍ ቅዱስ ሳብ አደረገና ማቴዎስ ወንጌል ምዕራፍ 5ን አንስቶ የኔ አገርና የእናንተ ሀገር ክርስቶስ በማቴዎስ 5 ላይ ያስተማረውን መኖር ስንጀምር የኔና የእናንተ ሀገር ብቻ አይደለም፣ ዓለም ሁሉ ሰላም ትሆናለች አለ። ጋንዲ የሂንዱ እምነት ተከታይ፣ በዛ ውስጥ ያሉ ብዙ ዝርዝሮች አሉ። ጋንዲ ግን በጣም የሚያሳዝነው ወደ ቤተክርስቲያን ክርስቲያን ያልሆነበትን ምክንያት ሲናገሩ አንዳንድ ሰዎች ወደ ቤተክርስቲያን ሲገባ caste system ነው ህንድ ውስጥ ያለው እንደምታውቁት፣ በዘር እና በእንትን በቤተ ዘር የተመደቡ ናቸውና ይሄ የአንተ ዘር ያለበት አይደለም ብለው አስወጡት። ለዘላለም ወጣ። የዘር ፖለቲካ እንዴት አደገኛ እንደሆነ። ይሄ የተራራ ትምህርት 5:1 ላይ ቅድም የተነበበልን 12 ነው፣ እስከ 12 ነው። ከፍ ባለ ስፍራ አፉንም ከፍቶ ብሎ በማስተማር በኃይል በስልጣን ይጀምርና 7 ቁጥር 28 እና እስከ 8:1 ላይ ህዝቡም በትምህርቱ ተገረሙ፣ እንደ ጻፎች እና እንደ ፈሪሳውያን ሳይሆን እንደ ባለስልጣን ያስተምራቸው ነበርና። ከተራራም በወረደ ጊዜ ብዙ ህዝብ ምን አለው? ተከተለው። ልክ ይህንን በምመለከትበት ጊዜ በጣም ነው የተገረምኩት። ያስተማረው ትምህርት ብዙ ተከታይ የሚያስገኝ አይደለም። ከዚህ ቀጥሎም የምንመለከተው ነገር ተከታይን የሚያራግፍ ነው። ግን ህዝቡ ተከተሉት። ይሄ ወንጌል በትህትና ዝቅ ባለ ህይወት ለሚገኝ እንደኛ ስለ አንቀጸ ብፁዓን ወይም አንቀጸ ቡሩካን፣ ሁለተኛ በጨውና ብርሃን ስለተመሰለው መልካሙ ስራችን፣ ስለ ብሉይ ኪዳን ሕግ የረቀቀ ቀጣይነት፣ ስለ ግድያና ጥላቻ ተመሳሳይነት፣ ስለ ማመንዘር ውስጣዊነት፣ ስለ መሐላ፣ ስለ ወርቃማው ትእዛዝ፣ ስለ በቀል፣ ስለ ሃይማኖታዊ ግብዝነት፣ ስለ ምጽዋት አሰጣጥ፣ ስለ ጾም፣ ስለ ጸሎት፣ ስለ ሰማያዊ ሀብት፣ ስለ ጭንቀት፣ በሌሎች ላይ ስለ መፍረድ፣ ስለ ጠባቡና ሰፊው የህይወት መንገድ። አንድ ጊዜ ከመጋቢ ጆን ጋር ያን ክፍል አይተናል ባለፉት ቅርብ ወራት። ስለ እነዚህ ሁሉ አብይ አዲስ ኪዳን ትምህርቶች የሚናገር ክፍል ነው። በእውነቱ ትልቅ ማግና ካርታ ቢባልም የሚቆጭ አይደለም። ሳንማረው፣ ሳናስተምረው፣ ሳንኖረው ብንቀር ቤተ ክርስቲያንን የሚጎዳና እየጎዳ ያለ ነው። መጽሐፍ ቅዱስ ውስጥ አለ። በየስፍራውና በየአካባቢው ይነበብና ይስተማር ዘንድ እየጠበቀ ብዙ ትኩረት ያልተሰጠው ክፍል ነው። ቁጥር 1ና 2 የተራራው ትምህርት መቼት ነው። መቼና የት ለማለት ነው መቼት የሚሉት። በአይሁድ ልማድ እነዚህ ረቢ፣ ረባይ ወይም መምህር የተባሉት የሃይማኖት መምህራን ብዙ ጊዜ የሚያስተምሩት ከፍታ ቦታ ላይ ቁጭ በማለት ነው። መጽሐፈ ዕዝራንም በምናነብበት ጊዜ ዕዝራም ከፍ ብሎ ነው የሕጉን መጽሐፍ ያነበበው። እንደ ምስባክ አይነት ነገር ያለበት ቦታ ከፍ ብሎ ሌሎች እንዲያዩት። ጌታም እንደዚሁ ነው ያደረገው። አፉን ከፍቶ ይላል ገና ሲጀምር አፉን ከፍቶ እንዲህ ብሎ ተናገራቸው። ሌላም ቦታ ይሄ ማስተማር መጀመሩን የሚናገር ነው። የሴማውያን ፈሊጣዊ አነጋገር ነው። አፉንም ከፍቶ ካለ ሊናገር ጀመረ፣ ተናገረ ማለት ነው። የኢየሱስ ተከታዮች የብፅዕና ባህሪያት ያላቸውን በረከት እና ስደት እንዲሁም በሌሎች ላይ ሊያስከትሉ የሚችሏቸውን የጨውና የብርሃን በጎ ተጽዕኖዎች ከቁጥር 3 እስከ 16 ባለው ክፍል ዛሬ ሙሉ በሙሉ ማንመለከተው እዚያ ውስጥ ተካተዋል። የብፅዕና ባህሪያት የሚያመጧቸው በረከቶች ስምንቶቹ፣ ከዚያም ደግሞ በረከት ብቻ አይደለም፣ አብረው ደግሞ ያሉትን የጌታ ተከታይ በመሆን ብፁዕ በመሆን የሚደርሰውን መከራም አንድ ላይ ከ3 እስከ 16 ባለው ክፍል ውስጥ እናያለን። በምድር የጀመረው የሰማይ መንግስት የራሱ የሆነ የአኗኗር ስርዓት፣ የህይወት መርህና አካሄድ አለው። ይሄ በስምንት ብፁዓን ተጠቅሷል። የማቴዎስ ወንጌልን በምናነብበት ጊዜ ከሌሎቹ ወንጌላት ጋር ልናነጻጽር ስንመጣ አንድ ትልቅ ልዩነት ከምናያቸው ነገሮች አንዱ መንግስተ ሰማያት የሚልና የእግዚአብሔር መንግስት የሚል ቃል አጠቃቀም ነው። ማቴዎስ መንግስተ ሰማያት ነው የሚለው፣ የእግዚአብሔር መንግስት አይልም። ሌሎች አዲስ ኪዳን ደግሞ የእግዚአብሔር መንግስት በማለት ጽፈዋል የአዲስ ኪዳን ጸሐፊዎች። ግን ይህን መርጧል ማቴዎስ። ብዙ ጊዜ ብዙ commentators እንደሚናገሩት አይሁድ እግዚአብሔር ወይም ያህዌ የሚለውን ስም አይጠሩም። አንዳንዶች እንደውም እንደሚናገሩት የዕብራይስጡ ጽሑፍ ላይ አናባቢዎች አይካተቱም ውስጡ፣ ያህዌ ብለን እኛ እንደምንለው አይነት ሳይሆን ያዌ ተብሎ እንዲነበብ ስናነበው እንኳን እንሳሳታለን፣ ስመ ቅዱስ ነው ብለው ስለሚፈሩ ከፍ ያለ ነው ብለው ያምናሉ። ስለዚህ ማቴዎስ የእግዚአብሔር መንግስት ከማለት አብዛኛው መንግስተ ሰማያት የሚለውን ሐረግ መርጧል። ይሁን እንጂ መሰረታዊ ሐሳቡ ያው ነው። የእግዚአብሔር ያልተደናቀፈውን መንግስት፣ የእግዚአብሔር የማይደናቀፈውን መንግስት፣ የእግዚአብሔርን ቋሚ ግዛት የሚያሳይ ነው። ሌላ ቃልም እንድናይ ያስፈልጋል። በተደጋጋሚ እዚህ ጀምርና ሙሉን ወንጌል ሁሉ ስለምናይ በማቴዎስ ወንጌል ላይ ብፁዕ የሚል ከቁጥር 3 እስከ 12 የተጠቀሰ ነው። እስከ መጽሐፉ መጨረሻ ድረስ ይሄ ብፁዕ የሚለው ቃል ይቀጥላል። ብፁዕ ማለት የታመነ፣ የተመሰገነ፣ ስራውና ልቡናው የቀና፣ ክቡር፣ ምስጉን፣ ምሩቅ፣ ቡሩክ። በነገራችን ላይ ብዙ በልማድ ብሩክ እንላለን። ቡ ነው ግን ብሩክ ብርክ ነው፣ የተብረከረከ ማለት ነው። ቡሩክ ነው የተባረከ ለማለት ከፈለግን እንግዲህ ረፍዶብናል፣ ለማስተካከል አስቸጋሪ ነው ለአንዳንዶቻችን ቢሆንም እንደዛ መሆኑን ግን እንወቅ። ቡሩክ፣ ቅዱስ፣ ጻድቅ፣ ቸር ማለት ነው ብፁዕ የሚለው። ይህ አይነቱ መንግስተ ሰማያትን የመውረስ ደስታ አንድ ሰው አንድ ትልቅ ነገር ለረጅም ጊዜ በተስፋ ጠብቆ ጠብቆ ተስፋው በተፈጸመ ጊዜ በሕይወቱ የሚፈጠረውን ሐሴት የሚያሳይ ነው። ጠብቃችሁ ያገኛችሁት ከዲቪ ሎተሪ ጋር እንዳይነጻጸር፣ ከዕቁብ ጋር እንዳይነጻጸር፣ ከእንትን ጋር እንዳይነጻጸር በጣም የተለየ ነው። Qualitative difference አለው። ለመጥቀስ እነዚህን ያህል ሊመስል ይችል ይሆናል ጠብቆ ከማግኘት አኳያ። እግዜር ተቀበለኝ ከሚል ከተቀባይነት ሁሉ የሚበልጠውን ተቀባይነት አገኘው። ዘመዶች፣ በእግዚአብሔር ተቀባይነት ማግኘት ማለት ምን ማለት እንደሆነ የመጀመሪያው ዕለት ትዝ ብሏችሁ ደስ ብሏችሁ ጠዝያ ከገባችሁ በኋላ ረስታችሁታል። Come back, rejoice, and again I say rejoice። ያ ተቀባይነት ነው አሁን እኛን እዚህ በእግዚአብሔር ቤት ውስጥ እንድንኖር ያደረገን። ለዚህ ነው እርስ በርሳችን መቀባበል ያለብን። የራበው ሆዱ እንደሚጮህ፣ የጠማው ምላሱ እንደሚደርቅ፣ ብፁዕ ደግሞ በላዩ የመንግስት ናፍቆት ይያዛል። ይናፍቃቸዋል። C.S. Lewis ይህንን ይናገራል። ስለ መንግስተ ሰማያት መኖር logical የሆነ argument ወይም ፍልስፍናዊ argument ሲያደርግ ርቦን በጥጋብ እንረካለን፣ ጠምቶን በውሃ እንረካለን፣ ፈልገን በምናገኘው ነገር እንረካለን። በዚህ ምድር ላይ ያለው ነገር ልክ እንዳልሆነ እናውቃለን። የሆነ ልክ አይደለም፣ እናውቀዋለን ልክ እንዳልሆነ። ስለዚህ ልክ የሆነ ነገር እየጠበቅን ነው፣ እናገኘዋለን። ነገር ግን የብፁዓን ምልክቶች እንዴት ያሉ ናቸው? በቁጥር 3 መጽሐፍ ቅዱስ ይዞ ለሚከተለኝ፣ መጽሐፍ ቅዱስ ይዞ የማይከተለኝ መጽሐፍ ቅዱስ የሚነበብበት ቦታ መገኘት ተገዶ ቢገኝም በተለያዩ ሁኔታዎች በአሁን ሰዓት አንዳንዶችን እያየው ስለሆነ ግን መጽሐፍ ቅዱስ እዚህ ቤት ይነበባል ማለት መንጠሪያ አይደለም። ነጥረን የምንሄድበት ምናምን አለ። ብዙ ቦታ ይነጥራሉ ሰዎች ጥቅስ መንጠሪያ ያደርጉና እንደ እንትን እዚህ በደንብ ነው ለማየት የምንሞክረው። ከእንትን አኳያ አይደለም የምናገረው፣ ማለት እንጠቀምበታለን ለማለት ነው። ስለዚህ ይዛችሁ ኑ። በመንፈስ ረሃብተኞች ናቸው እነዚህ ብፁዓን። ምልክታቸው ምንድን ነው ብለን ብንል በመንፈስ ብፁዓን ናቸው። እነዚህ በመንፈስ ረሃብተኞች ናቸው። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። የብፁዓን ምልክቶች እንዴት ያለ ነው? አንደኛ በመንፈስ ረሃብተኛ ናቸው። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። በመጀመሪያ በመንፈስ ድሃ መሆን ማለት ምን ማለት ነው? ብዙ ጊዜ የመንፈስ ድህነት አንብበነው እናልፋለን። ድሃ ነኝ እኔ አሁን ቆይ በመንፈስ ድሃ ነኝ እንዴ ጌታ በልጽጎኝ ምናምን ብለን እናልፋለን። ግን ምን ማለት እንዳልሆነ ማወቅ በመጀመሪያ ምን ማለት እንደሆነ ለማወቅ ሳይጠቅመን አይቀርምና እሱን እንመልከት። በመንፈስ ድሃ መሆን የምንነት ዋጋ ቢስነት አይደለም። በምንነቴ እኔ እኮ ዋጋ ቢስ ነኝ፣ ሊስትሮ አጣሞ የሰፋኝ ጫማ፣ የእንትን ገንዳ እንትን የሚል ቀዳዳ ገንዳ ነኝ፣ እኔ የማልረባ የማልጠቅም የሚል በውስጡ ትዕቢት የደበቀ ትህትና እሱ እንደሱ ምናምን ማለት አይደለም። እኛ አንደኛ ስንፈጠር የእግዚአብሔር አምሳል ዋጋ አለን። ሰው ሁሉ ዝም ብለን ምናምን እኛ ጣሳ ቆርቆሮ አይደለም። የእግዚአብሔር አምሳል አለን። ያው ያዳነ ያልዳነው ዋጋ አለ። ስንድን ደግሞ የክርስቶስ ደም ዋጋ አለ። እኔ የማልረባ ምናምን ምናምን የሚባል ነገር እቺ በጣም ትቅር፣ ግዴላችሁ ላይ አልደርስም። ሁለተኛ ደካማነትና ፍልስፍና ልፍስፍስነትም አይደለም። የክርስትና ሕይወት ከሕይወቶች ሁሉ ጀግንነት ይጠይቃል። ክርስቲያን ሆኖ ልፍስፍስ መሆን አይቻልም፣ አይቻልም። በቃ ብዙ ውሳኔዎች የሚጠይቁ ነገሮች አሉ። ለዚህ እኮ ነው በጣም ጠባብ ነው የተባለው። ዘመዶች በቃ ጠባብ ነች፣ እንደ ልብ አይደለም የሚኬድበት። ደካማ የሆነ መንፈስ ያለው ማለት ወይም መንፈስ ቅዱስ የሌለው ማለት አይደለም፣ አይደለም። በአንድ ጉዳይ ድሃ ሆኖ ያ ጉዳይ ባለው አካል ላይ የለማኝ ያህል መጣበቅ ማለት ነው። በአንድ ጉዳይ ድሃ ሆኖ በዚህ ላይ የተጠቀሰው ጉዳይ ምንድን ነው? መንፈስ። በመንፈሳዊ ሕይወቱ ጉዳይ ላይ ድሃ ሆኖ ያ ነገር ብዙ ያለውና ባለቤቱ የሆነው ጋር ሁሌ በቋሚነት ያላንተ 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 እያሉ ለማኝ መሆን ማለት ነው። ስለዚህ ለማኞች ብፁዓን ናቸው እያለ ነው ማለት ነው። ይቅርታ እኔ ለማኝ ነኝ፣ ከተስማማችሁ ውሰዱት። ይሄ ወሰድኩት ይሉ አይደለ? ውሰዱ፣ እቺንም ውሰዱ። እንግዲህ ማቴዎስ ወንጌል ላይ እንዲህ እንዲህ ያለ ነው የምትወስዱት ማለት መከራ ገና ታፍሳላችሁ። ይቅርታ ማለት መጽሐፉን ነው ካነበብነው ጥቅም ላይ ከዋል ነው። ከአንተ በቀር ከየትም አላገኘውም ያለ ውስጠ ምስኪን፣ የሰጪው ጥገኛ የሆነ ለማኝ፣ በመንፈሳቸው ለማኞች የሆኑ ብፁዓን ናቸው እያለን ነው ያለው ጌታ ሲያስተምር። በመንፈሳቸው እግዚአብሔር ካልሰጣቸው በስተቀር ምንም ጥሪት የለንም የሚሉ እነርሱ ብፁዓን ናቸው። የገባን ነው። እሱ ነው ብፅዕና የሚለው ቃል ያለበት ትርጉሙ። ወደ እግዚአብሔር የመንፈስ bankruptcy ማመልከቻ ያስገቡ ብፁዓን ናቸው። እኔ bankrupt ሆኛለሁ ብለው ማመልከቻ ወደ እግዚአብሔር ያስገቡ፣ ራሱን አይቶ እኔ ያላንተ አልበቃም ያለ እነሆ እሱ ብፁዕ ነው። መጠጊያው እግዚአብሔር የሆነና በእግዚአብሔር የሚታመን ሰው። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራው አዳነው የተባለው ራሱን ማዳን እንደማይችል አውቆ እግዚአብሔርን ብቻ ተስፋ የሚያደርግ ማለት ነው። ከራስ ወዳድነት የጸዳ እውነተኛ ውስጣዊ ትህትና። ወደ እግዚአብሔር ቤት ከመጣን በኋላ መቼም የሃይማኖት ተቋማት ከብልጽግናቸው አንዱ ቃላት ነው። ስለዚህ ቃላት ላይ እናተኩራለን። አተኩራለሁ እኔ በጣም ቃላት በጣም ለእኔ በጣም ትልልቅ አስፈላጊም ስለሆኑ፣ ግን አንዳንድ ጊዜ ቃላት ብቻ ይሆንብናል ነገር ምን እንደሆነ ሊኖር የሚገባው እንደሆነ እንዘነጋለን። የመንፈስ ድህነት የንስሐ ጥልቅ ደረጃ ነው እና በልጽገን አንጨርሰው በዚህ ምድር ላይ። ሁሌ ድህነቱን ይችን አይነት ድህነት recognize አድርጎ የኖረ እነሆ እሱ ባለጸጋ ድሃ ነው። ምን ይዤ ልቅረብ በፊትህ የሚል በእግዚአብሔር ፊት ባዶ አድርጎ ራስን የመቅረብ ልብ ያላቸው እነዚያ በእግዚአብሔር መንግስት ሙሉ ናቸው። በአጭሩ ድሆች ባለጠጎች ናቸው ነው የሚለን። እንዲህ አይነቶቹ ድሆች በእግዚአብሔር ፊት ባለጠጎች ናቸው። እግዚአብሔር እነሱን rich ያደርጋቸዋል፣ ያበለጽጋቸዋል ይለናል። የእግዚአብሔር መንግስት በሰው ልጅ ድል የመንሳት መንገዶች የሚጨበጥ አይደለም። በጣም ይሄ ሐዋርያው ጳውሎስ ወንጌልን ይዞ ወደ ቆሮንቶስም ከሄደ በኋላ ያየው ነው። የኃይልና የብልጥግና የ conquer የማድረግ የማሸነፍ የመግዛት የመንግስት የመሆን ባህል ውስጥ የኖሩት ቆሮንቶሳውያን ከመስቀሉ ጋር የተላተሙበት አስተሳሰብ ነው። እኛ ጋም እንደዛ ወንጌላውያን የምንባል ቤተክርስቲያን ውስጥ ገብቶ እንደ ወንጌል እየተሸጠም ያለ እንደ ወንጌል እየተሰጠም ያለ በእርግጥ እየተሸጠ ይቅርታ፣ በብልጽግናና በኃይል አይደለም። ከብልጽግናና ከኃይል ጋር ሲያነካኩ እምቢ በሉ፣ ልክ ናቸው አላለም በጭራሽ መጽሐፉ። በውስጠ ድህነትና በልጅነት ነው። እርሷ አገኘናት ብለው ለማይደነፉ ናት። የእግዚአብሔር መንግስት፣ የሰማይ መንግስት፣ መንግስተ ሰማያት። በመቅደስ በራፍ ሆኖ ምን ሆነ? አንደኛው ደረቱን ምን አደረገ? ደቃ። እኔ ኃጢአተኛ ድሃ ምስኪን በፊትህ እንዴት ይሆን የምትቀበለኝ ብሎ ባዶ ሆነ። በልጽጎ ተመለሰ። መጣ ከናሸንክታቡ ተመጻድቆ ደህይቶ ተመለሰ። ወገኖቼ ሁለቱም አሉ church ውስጥ። ያን ጊዜ እንደዚህ ሁለት የነበሩ ሰዎች ሞተው አላበቃም ነገሩ። ራሳችንን መርምር። መንፈሳዊ ድህነታችን ባዶነታችንን ሳናቅ የእግዚአብሔርን መንግስት የመንግስቱን ባህሪ ማግኘት አንችልም። ካወቅን እግዚአብሔር ባህሪውንም መንግስቱንም በመካከላችንና በእያንዳንዳችን ህይወት ይገልጣል። የእግዚአብሔር መንግስት ከፍ እንዲል እኛ እንስመጥ አለ አንድ እንግሊዛዊ ሰባኪ፣ የ revival ሰባኪ ስፐርጅን የሚባል የስብከት ንጉስ ወይም የስብከት ንግስት ይሉታል። Queen of preacher ነው የሚሉት። ለምን queen እንዳሉት ባይገባኝም ወይም የንግስቲቷ ለማለትም ሊሆን ይችላል። ከአንደበት ባለፈ ያለ እግዚአብሔር ምንም የለኝም የሚል እና የሚሆን ያ ሰው ምንኛ የታደለ እንዴትስ ብፁዕ ነው። ያን ሰው ያድርገን። እሱን ሰጥቻችኋለሁ፣ እኔም ተመኘሁት። ትምህርቶች ሁሉ አሁን በዚህ ዘመን ራስ ብቃት ላይ ባተኮሩበት ዘመን ነው የምንገኘው። በጣም self help ነው ሁሉ ነገር። የምድር ልምድ ቢሆን ጥሩ ነው። ማነቃቃታቸው፣ ለኑሮ ትግል መጥቀማቸው፣ motivate ማድረጋቸው ባልከፋ እሱ እንደተጠበቀ ነው። የብጽህና ምንጫቸው ግን እነሱ promise የሚያደርጓቸው ብጽህናዎች ግን የራስ ብቃት፣ ትክክለኛነት፣ በራስ መመካት፣ በራስ መግነን፣ በቁስ ማበድ መጥቶ እዚህ ላይ ስብከቱ ሁሉ text ኡ ሁሉ እነዛ ነገሮች ሆነዋል። ከእኔው ለእኔው በእኔው በኩል መፍትሄ አለ የሚል ወንጌል መሳይ ወንጌል ያልሆነ መሆኑ ነው። ግን ይሄ አይነቱ ነገር ለብጽህና አበቃ ምንም ቅንጡ ነው። ያም እንትን ይላል፣ ያም ብልጭልጭ ነው፣ ደስ ይላል። ብዙ ሰዎች አሉ፣ ግርግር አለ ይመስላል። ሰፊ ነው መንገዱ ዘመዶቼ፣ በጣም። ይህ የመንፈስ ደህንነት ግን ለምን ይጠቅማል? አንደኛ እውነተኛ የመንፈስ ደህንነት እግዚአብሔር እንደተቀበለን ማረጋገጫችን ነው። በእውነት የመንፈስ ድህነት በሚሰማን ጊዜ ያለ እግዚአብሔር ባዶዬ አይሞላም፣ ሁሌ እኔ እፈልጋለሁ የሚል ቋሚ ቀጣይ ረሃብተኛነት እግዚአብሔር ፈላጊነት ነው። እግዚአብሔር ፈላጊነት ነው። ንክክቶች ነው። ከእግዚአብሔር መነካካት የሚቻለው ሳያቋርጡ በሆኑ ፕሮግራሞች ሳይወሰኑ በቀጣይ ንክክቶች መቀጠል የሚያስችል የእግዚአብሔር ሕልውና ማረጋገጫ ነው። እግዚአብሔር እንደተቀበለን በምናውቅበት ጊዜ እኮ ከፈንጠዝያችን የሚቀድመው እኔ ማን ነኝ፣ ቤቴስ ምንድን ነው የሚለው ትህትና እኮ ነው። እግዚአብሔር እንደተቀበለን በምናውቅበት ጊዜ ጌታ ሆይ እኔ አስባችሁታል ማለት አንዳንዴ ጌታ ሲረዳችሁ ተንበርክካችሁ አታውቁም? መቆም አቅቷችሁ አታውቁም? How come that I ይሄ መንፈስ ይሄን በመንፈስ ቅዱስ የሚገኘው ሐሴት ነው አይደለም? የሚለው የእግዚአብሔር መንፈስ መንግስተ ሰማያት ምንድን ናት? በእግዚአብሔር መንፈስ መብልና መጠጥ አይደለችም ብሎ ሲል ይሄ material ነገሩን አይደለም። በእግዚአብሔር መንፈስ የሚገኘው ሐሴት ተለማምደነዋል። በመንፈስ ድሃ መሆኑን እውቅና ያልሰጠ ከእግዚአብሔር ምንም አያገኝም። ያው ተፈጥሯዊ ሰው ሆኖ ነው የሚቀጥለው። ሊጳጵስ ግን ይችላል። ሊጳጵስ ይችላል። ምንም ችግር የለም። በአሁኑ ሰዓት የጵጵስናው መንገድ በጣም በተለያዩ አይነት በጣም እንትን ብሏል። በነገራችን ላይ ያለዚህ አይነት መንፈስ ወደ ቤተክርስቲያን የገቡ እና ሺዎችን ያስከተሉ እንዳሉ እንዳትዘነጉ አደራችሁ፣ እንዳንዘነጋ። ብዙ አሉ፣ እንወቅ። የሚያፈሯቸውም እነርሱ ነው የሚመስሉ ናቸው። በመንፈስ ድሃ መሆን የሚጠቅመን በሶስተኛ ደረጃ ይሄ የማያቋርጥ የመንፈስ ድህነት የማያቋርጥ የመንፈሳዊ እድገት ሚስጥር ነው። ከእግዚአብሔር ጋር continuous የሆነ መንፈሳዊ እድገት የምናገኘው በዚህ ረሃብ ውስጥ ስንሄድ ነው። የመንፈስ ድህነት የባርኮቱ ፍጻሜ እስከምንደርስ ድረስ አንጠግበውም። በበላነው ቁጥር ይርበናል። ልብ በሉ፣ በራበን ቁጥር ደግሞ ያበላናል። ማለት እንትኑ ይቀጥላል ማለት ነው። በጣም ረሃቡ continuous ነው። መብል መስጠቱም የእሱ continuous ነው። ዮሐንስ ራእይ ምዕራፍ 3:17 ላይ ወንድማችን ጆን ምናልባት ዮሐንስ ራእይን እነዚህን ክፍሎች በአንድ መደዳ ደግሞ ምናልባት ከእሱ ጋር የምናይበት ጊዜ ይኖረናል በቅርብም። የሎዶቅያ ቤተክርስቲያን ምንም ሃይማኖታዊ ገጽታ አልጎደላትም። Best best የሆኑ speaker ኦች ነው ያሏት። ጥሩ የአምልኮ ቡድኖች አሏት። በጣም አስራት በሽ ነው የሚገባው። ፓስተር ብቻ ሳይሆን ፓስተሮች አሏት። በጣም ብዙ ናቸው ያሉት። የእንትን ፓስተር የእንትን ፓስተር ሁሉ ምናምን አላት። ህንጻቸው በጣም ትልቅ ነው። የተከፈለ ነው፣ የተዘጋ እንትኑ የባንክ ዕዳ ምናምን ሁሉ የላቸው ተብለዋል። እሙ እና በጣም እንትን mission ምናምን እያሉ ውጪ ሽርሽር ምናምን ሁሉ ይሄዳሉ። ከመሀል እንትን እያደረጉ በጣም ይሄዳሉ። ውስጧ ግን በመንፈስ ድሃ አልነበረችም። ባለጠጋ ነኝ እኔ በጣም በዚህ ልጥጥ ነኝ፣ በቃ የተባረኩ ነኝ ምናምን ብላ saturate አድርጋ ነበርና ሲፈስ መልሶ ይተፋል፣ ሲፈስ መልሶ ይተፋል። በትንሣኤው ጌታ ፊት ሞገስና ተቀባይነት አጣች። ያሳዝናል። ይሄ መስፈሪያ አሁንም ይሰፈራል። ለዚህ ነው ያመሳሰልኩት። ሀብታም የሆነች ድሃ ሆና ቀረች። ድሃ የሆነች ሀብታም ልትሆን ሲገባት። ከጌታ ጋር ስንሆን ወደ ጌታ በመጣንበት በዚያው መንፈስ ነው የምንቀጥለው። እንዴት እንደመጣን እኔ አላውቅም። እያንዳንዳችን ራሳችንን እንመርምር። በጣም ብዙ ጊዜ በዚህ ዘመን ሰዎች የሚመጡት በኃጢአት ንስሐ ከብዷቸው ያለ እግዚአብሔር ይህንን ሸክም ከኔ ላይ የሚያስወግድና የሚያንከባለል የለም። የዘላለም ሞት ዕዳ ከብዶኛል፣ ተጸጽቻለሁ። ክርስቶስ ኢየሱስ ለኔ በኃጢአት የተነሳ ተሰቅሏል፣ ትኪ ሞት ሞቶልኛል፣ የዘላለም ሕይወትን አገኛለሁ፣ እስከዚያው ዕለት ዕለት በቅድስና ሕይወት እኖራለሁ በሚል ሕሊና ያልመጡ ሰዎች በጣም ብዙ ናቸው። Identity በ association በመቀላቀል የተገኘ ማንነት ሞልቷል። በጣም ያሳዝናል። ያሉ የመሰላቸው የሌሉ ናቸው እነዚህ ሰዎች። ስንመጣ የነበረን ያ ስብርባሪ መንፈስ አብሮ መቀጠል አለበት። ማለት የሆነ ስለ ክርስትና አንዳንድ ኢ አማንያን የሚናገሩት mind ን crush የሚያደርግ ነገር እየተናገርኳቸው አይደለም። በጣም እንደኛ እንደውም በ mind ኡ confident እንዲሆን የሚገባው ሰው የለም። በጣም ምነግራችሁ ማነጻጸሪያችን ልዑል እግዚአብሔር ነው። ሰማይና ምድርን ከፈጠረው ጋር ያለንን ግንኙነት ነው ማወራላችሁ። እኔ እንድንበላ ሊርበን እንደሚያስፈልግ ሁሉ ከበላን በኋላ መልሶ መራቡ ግድ ነው። ስለዚህ በዛው ነው መቀጠል ያለብን። ረሃቡ የሌለው ሰውዬ ጤና አጥቷል ማለት ነው። ሐኪሞች ሊያርሙኝ ይችላሉ። ኧረ ምንም አይርበኝም፣ ምንም አይርበኝም ካለ እስቲ አንዳንድ ምርመራዎች እናድርግ። ለመሆኑ ቱቦዎች፣ እነዚህ ስርዓተ እንሽርሽረቶች ሁሉ መጥበብ ይጀምራሉ። እነዚህ የሚንሸራሸር አለ አይደል? ከዚህ ገብቶ እስከ እንትን ስርዓተ ውጣት ድረስ ያለው ነገር ሁሉ ሊበላሽ ይችላል። እና አሉ አንዳንድ ሰዎች ምንም ይመጣሉ ይሄዳሉ፣ ምንም አይረባቸው ምናምን መንፈሳዊ ነገር አይበላ አይተኩሰው ምናምን። Wait a minute፣ መጻፍ አለብን። እንትን ምርመራ ብለን stool examination፣ urinalysis ምናምን ያስፈልገዋል መንፈሳዊ። ለዛ ሰው በኢየሱስ ስም ይመርመር። አሜን በሉ አሁን። አዎ፣ ለራስም ይኖራል አንዳንዱ አሜን ማለት ለእኔም ጭምር ማለት ነው። አንዳንዴ ምንም ነገር እንዴት ነው ነገሩ እላለሁ። እና እግዚአብሔር በማያቋርጥ መንፈሳዊ መብል የሚባርከን የማያቋርጥ ረሃብ ሲኖረን ነው። ስለዚህ ጌታ ሆይ እባክህ ራበኝ እንበለው፣ ራበኝ እንበለው። አንተ ደግሞ too much ነህ፣ ዝም ብለህ በልተህ አትረካም አይለንም፣ ይሰጠናል። እውነት ነው የምነግራችሁ። ማለት ይሄ የምላችሁ እኔ የምገባላችሁ ቃል ኪዳን አይደለም። አንኳኩ የተባላችሁት እናንተ ናችሁ፣ የእግዚአብሔር ነው። ያለዛ መንፈሳዊ እድገት የለም። ዘመዶቼ ምን ጋር ርቦናል ወይ ያልኳችሁ ነው። ያ የረሃብ የማይርበው እንግዲህ የሚቀጥለው ወደ ማቴዎስ ወንጌል ምዕራፍ 23 አካባቢ ስንመጣ ዘጠኝ ወዮዎች አሉ። ወዮ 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 የሚባሉ prescription በኋላ ይጻፍላቸዋል። እነዚህ ምንም ለማይርባቸው። መንግስተ ሰማያት የእነርሱ ናትና ይላል አይደል? እነዚህ ረሃብተኞች መንግስተ ሰማያት የእነርሱ ናትና፣ የእነርሱ ናትና አባባሉ ራሱ የእነርሱ ናት አይደለም ያለው አይደል? የእነርሱ ናትና ድሮ ለማን ሊሆን ነው እንደማለት ነው። ድሮ ለማን ሊሆን ነው? ለእነሱ ነው እንጂ። ድሮ ደግሞ ለዛኞቹ እንደዚህ ምናምን እኔው በእኔው ለእኔው ከኔው ላሉ አይደለም። ለእነሱ አይሆንም ለእናንተ። መንግስተ ሰማያት አሁንና ወደፊት ነው ዘመዶች፣ አሁንና ወደፊት ነው። ይኸው መጥቷል፣ ደግሞም እየመጣ ነው እያልኳችሁ ነው። መንግስተ ሰማያት በመካከላችሁ ናት። ደግሞ ስትጸልዩ ምን ብላችሁ ጸልዩ አለ? ምንም ትምጣ አይደል? በመካከላችን ናት፣ ደግሞ ትምጣ። Already but not yet ይሉታል። ይሄንን ውጥረት አታርግቡት፣ ውጥረቱን ግድ የላችሁ። Already but not yet፣ የእግዚአብሔር መንግስት መጥቷል፣ ጨርሶ መጥቷል ብላችሁ አትበሉ፣ ገና ነው። የእግዚአብሔር መንግስት አልመጣም አትበሉ፣ መጥቷል። አሁን የእግዚአብሔር መንግስት ስራ ነው እያለ ያለው። የእግዚአብሔር መንግስት ሰፊ ሀሳብ ነው፣ አልገባበትም። አሁን ከክርስቶስ ጋር በሰማያዊ ስፍራ ተቀምጠናል። የመንፈስ ደህንነታችን የቋሚው መንግስት መያዣ ቀብዳችን ነው። ድካማችን ደግሞ የመጪው መንግስትና ኃይል ስልጣን ቅድሚያ ክፍያችን ነው። ደካሞች ስንሆን ሳለን እኛ የእሱ የኃይለኛው መሆናችንን የሚያሳይ እንትን ነው፣ ከፍለናል አስቀድመን። የእግዚአብሔር መንግስት ዜግነት ምልክቶች እንዴት ያሉ ናቸው ብለን አሁን ያየነው የመንፈስ ረሃባቸው አምነው በእግዚአብሔር የሚደገፉ እነዚያ የእግዚአብሔር መንግስት ዜጎች ናቸው። በሁለተኛ ደረጃ በኃጢአታቸው አዝነው ንስሐ የሚገቡ ናቸው። የሚያዝኑ ብፁዓን ናቸው መጽናናት ያገኛሉና ይላል። ሁለተኛው። ስምንቱንም አንሄድበትም፣ ሶስቱን ብቻ አይተን ነው የምንጨርሰው ዛሬ። የሚያዝኑ ማለት ምን ማለት አይደለም፣ ግዴላችሁ ምን ማለት አይደለም የሚለውን ማየት ይጠቅማል። ምን ማለት ነው የሚለውን ፍንትው ያደርግልናል። አንዳንድ ምን ማለት አይደሉሞች ምን ማለት ነው መረጃም ናቸው። ሳቅ አልባ ቆምጫጫ ፊቶች ማለት አይደለም። ማለት በጣም ትልልቅ እንትኖች ያሉ ማለት አይደለም። አንዳንድ ሰዎች ማለት ማዘንም መደሰትም በጣም ሰዋዊ ነው። ግን ክርስቲያን church አይደለም church ነገር አይነት እንደሱም አይነት ነገር አይደለም። ቀልድ የማያውቁ ድብርተኛዎች ማለት አይደለም የሚያዝኑ ማለት። አንድ ጊዜ በአገልግሎት ከአንድ ቦታ ከአዲስ አበባ ተነስተን ወደ ክፍለ ሀገር በምንሄድበት ጊዜ ረጅም መንገድ ነው፣ በጣም 7-8 ሰዓት የሚፈጅ ነው። እና ትንሽ የተጫወትን እንሂድ ብለን ጨዋታ ምናምን ስንጀምር እኔ እንደዚህ አይነት አይመቸኝም ምናምን አለን አንድ brother። በእውነት ከቀብር እስከ ሰልስት ሆነ እስከምንደርስ ድረስ። እና በቃ ኧረ እንዴት ነው ነገሩ? በቃ ደግሞ ከባድ ነገር ነው። ኧረ እንጫወታለን እንዴ በጣም ግን መስመራችንን እንጠብቃለን። አዎ እንጫወታለን። እግዚአብሔር ራሱ ደስ ሳቀባቸው ይላል በምድር ነገስታት ላይ እግዚአብሔር ይስቃል። ምክንያቱም personal ስሜት አለው። ይህ ትምህርት የሚናገረው የኃጢአት ሸክምን ነው፣ የንስሐን ሐዘን ነው የሚናገረው። ሰዎች ሁሉ በፍጥረታችን ጽድቅን መፈጸም የማንችል አለመሆናችን ከአንደበታችን በሚወጡ ቃላት ከማለዳ እስከ ምሽት በግልጽና በስውር የምንፈጽማቸው ክፉ ተግባራት ማለት ለሚመለከተው ነው። እኔ ጨምሮ የምናገረው በማህበረሰብ ደረጃ በምናያቸው አስከፊ ኃጢአቶች፣ ሰዎች የእግዚአብሔርን ሕግ ባለመጠበቃቸው በሚመጡ ማህበራዊ ቀውሶችና ስቃዮች፣ በእነዚህ የሚያዝኑ፣ በቃ አደርገዋለሁ እባክህ ተው ምናምን ብለው ትከሻቸውን እንዲያርገው የማይሄዱ፣ አብሮ መከራ ተቀባይ የሚሆኑ። The Suffering God የሚል አንድ መጽሐፍ አለ። ኢሳይያስ ምዕራፍ 53ን ስናነብ የምናየው አክቶ ያለ መሲህ ነው። አብሮ መከራ ተቀባይ ነው የምናየው። እንደዛ የሚሆኑ፣ የማይመጻደቁ፣ የሌላውን ኃጢአት ሲያዩ የራሳቸውን የሚያዩ፣ እንደ ዳዊት ሕግ ባለመከበሩ እምባዬ እንደ ውሃ ይፈሳል። ሌሎቹን ሲያይ የእግዚአብሔርን ሕግ አያከብሩም። ሁሉ እንደፈለገው ነው የሚሆነው እና ያለቅሳል፣ ያለቅሳል። ምን ሆኑ ሲባል በቃ የእግዚአብሔር ሕግ እየተከበረ አይደለም ብሎ ይሰማዋል። አንድ ወንድም አንድ ጊዜ ከቤተ ክርስቲያን መዓት ሰው እየወጣ በራፍ ላይ ሆኖ ያለቅሳል፣ ያለቅሳል። እና ምን ነው፣ ምን ሆንክ? አይ ውስጥ ነበርኩ፣ ምንም እየበላሁ አይደለም፣ ውሸት ነው ብሎ ያለቅሳል፣ ያለቅሳል። እሱ አይነት ሀዘን ማለት ነው። እሱ አይነት ምንም እየበላሁ አይደለም። ጨዋታ ነበር መድረክ ላይ፣ ብዙ ሺህ ነው የተሰበሰበው ሰው። ይሄ በአይኔ ያየሁትን ነው የምነግራችሁ። እንደ ኤርሚያስ ለሕዝብ ኃጢአት የሚያለቅሱ፣ ቅጽል ስማቸው አልቃሻው የሚባሉ ጻድቅ ናቸው በሕይወታቸው። እነሱ ግን የሌላው ነገር ከብዷቸው የሚያለቅሱ፣ እንደ ጌታ እንደ ኢየሱስ ክርስቶስ የከተማው ኃጢአት የሚያስለቅሰው፣ እንዲህ አይነት ማንነት ያላቸው እነሱ በዛ የሚያዝኑ፣ በዛ ነገር የሚያዝኑ፣ በራሳቸውን በግል ኃጢአት፣ በማህበረሰቡ ኃጢአት፣ በኃጢአት ውከት። ኃጢአት እኮ ከፍተኛ ንዝረት እኮ ነው ያመጣው። አንድ ውሃ surface ላይ ጠብ ስታደርገው አንድ ነገር ሁሉ እንደሚነካ ሁሉ ሁላችን እኮ እንደ እበጥ ሆኗል አለ እኮ፣ ከራስ ፀጉር እስከ እግር ጥፍር ድረስ እኮ አለ እኮ ሲናገር እኮ ነብዩ። ሁሉ ቆሻሻ ሆኗል። ይሄ እንዴት አያስጨንቀንም? ዝም ብለን relax እናደርጋለን። የመንፈሳዊ ሕይወታችን ሂሳብ በየጊዜው ሳናወራረድ ሁልጊዜ ፈንጠስ እያለ ሳቅ ብቻ ጨዋታ፣ ዲዝኒላንድ፣ Christianity ን ሲያስተዋውቁ "Here is Disneyland" ብለው የሚያስተዋውቁ በጣም ነው የሚገርመው። አሁን ሳቁ በኋላ ታለቅሳላችሁ ይላል። የዚህ የተራራው ስብከት ሉቃሳዊው ገጽታ ሉቃስም ተናግሮታል። ምዕራፍ 6 ቁጥር 25 ላይ አሁን ሳቁ ግድ የለም ተጫወቱ፣ በኋላ ታለቅሳላችሁ ይላል በቋሚነት። አሁን ለጊዜው ደግሞ ታዝናላችሁ፣ በኋላ በቋሚነት ትስቃላችሁ ደግሞ ይላል ማቴዎስ። እንዳንለምደው አደራችሁ፣ እንዳንለምደው። እንደ እውነቱ ከሆነ የጽድቅ ጥማት ሊያሳዝነን ሊያስለቅሰን ይገባል። መንግስት ትምጣ ሊያስብለን ይገባል። ጸሎታችን ፖለቲካዊ እንደሆነም ታውቃላችሁ። ይሄኛው መንግስት ልክ አይደለም እያልን ነው። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኳችሁ፣ ነግሬያችኋለሁ የፊልጵስዩስ ሰዎች። አሁንም ደግሞ እያለቀስኩ እላለሁ አለ ሐዋርያው ጳውሎስ። ምን አስለቀሰው? ሐዋርያ አይደለም እንዴ? እንዴ መስራች man of God ያለቅሳል እንዴ? ኧረ shame ነው፣ shame ነው። ፖል እንዴት ታለቅሳለህ? አንተ apostle አይደለህ እንዴ? እስቲ apostle ያለቅሳል እንዴ? ማለት apostle አሁን ስናቅ ኧረ ገንዘብን አራግፎ ያስለቅሳል እንጂ አያለቅስም፣ አያለቅስም። በዚህ ዘመን በአግባብ ስለ ጽድቅ እንዳናለቅስ እንዳናዝን የሚያባብሉ፣ ደግሞም ልናለቅስ ሊሰማን የጽድቅ ነገር ልናስብ ስንጀምር የሚያስፈራሩ በርካታ ስብከቶች ነው ያሉት። ኢየሱስ ደግሞ የሚያዝኑ ብፁዓን ናቸው፣ ቡሩካን ናቸው፣ ታድለው አቤት የሚጠብቃቸው ይላል ጌታችን ንጉሱ መምህር ኢየሱስ። ዕዝራም እያለቀሰና በእግዚአብሔር ፊት እየወደቀ በጸለየና በተናዘዘ ጊዜ ከእስራኤል ዘንድ የወንድና የሴት የሕፃናትም እጅግ ታላቅ ጉባኤ ወደ እርሱ ተሰበሰበ። ሕዝቡም እጅግ እያለቀሱ ይላል፣ አምላካችንን በድለናል፣ ከሌላው ሕዝብ ጋር ተቀይጠናል እያሉ አለቀሱ። አሁን ዝም ብሎ መቀየጥ ምናምን ችግር የለም። ምን ያስለቅሳል? የዕዝራ ለቅሶ ልክ አልነበረም ማለት ነው ዘመዶቼ። አናንብበው ያንን መጽሐፍ እንዴት እናድርገው?
በዚህ ዘመን እዝራ ፓስተር ቢሆን ብዬ አሰብኩ። ምን ያህል ተከታይ ያገኝ ይሆን? አላውቅም። እንግዲህ ኮስተር ያለ ወንጌል ስትሰብኩ እንደሚያጋጥም እንደምታዩት ነው የሚሆነው። ያ ለዚህ ለሞት ከተሰጠ ስጋ ማን ያስጥለኛል ብሎ በስጋው በሚሰማው ኃጢአትና ክብደት ትግል ላይ ያለው ሰው ቃዶ እንጂ ምናምን ቃዶ የምን ማልቀስ ነው እንበለው። በጽድቅ ጥማት ሲያመጥ ጳውሎስ ልክ አልነበረም? ሮሜ 7 ላይ ስለ ኃጢአታችን የሚሰማን ጸጸት ከጥምቀት በፊት ለዛውም ካለ ማለት ነው። በዚያ በመጀመሪያው ህይወት ቀርቷል። እንግዲያው ኃጢአት መስራት አቁመናል ዘመዶች፣ ወይም ደግሞ ስለ ኃጢአት የሚሰማን ስሜት ጠፍቷል። አንድ ነገር ልበላችሁ፣ ህሊናችን እንዳይሞት እንጠንቀቅ። በጣም ህሊና፣ ትንሽ ስለ ህሊና ልናገር። ህሊና የሚለው ተዳሳሽ ስለሆነው አንጎል አይደለም የምላችሁ፣ የማሰቢያችንን አይደለም የምላችሁ፣ ዳኝነት ሰጪውን ነው የምላችሁ። ይሄ gray matter ኡን ሐኪሞቹ በእጃቸው የሚነኩትን አይደለም የምላችሁ፣ ተዳሳሹን ነው የምላችሁ። መዝገበ ቃላትን ብናነብ ሀለየ፣ አሰበ፣ ህሊና፣ አሳብ፣ ልባዊ፣ ረቂቅ ስራ፣ ህሊና ቢስ፣ ክፉ አሳቢ፣ አሳበ መጥፎ፣ ህሊናውን ሳተ፣ ልበ ቢስ ሆነ፣ አእምሮን አጣ ይላሉ ደስታ ተክለወልድ በመዝገበ ቃላት በመጽሐፋቸው ላይ። ህሊና ረቂቅም ነው ሐሳባዊም ነው። ይዳብራልም ይደንዛልም። በነገራችን ላይ ሰውን ከእንስሳ ግን የሚለየው ህሊና ነው። ወሳኝ የፍጥረታችን ገጽታ ባለ ህሊና መሆናችን ነው። ህሊናችን ከሌለ limbic ነው የምንሆነው፣ ደመነፍሳዊ ነው የምንሆነው። አንዳንድ ጊዜ በጣም emotion ኣችን በሚጎዳበት ጊዜ ምላሻችን ከህሊናችን ይቀድምና ቶሎ act እናደርጋለን። ባለ ህሊና ለመሆን የግድ ሃይማኖት አያስፈልግም ዘመዶቼ። Common sense ነው፣ ለሁሉ የተሰጠ ስሜት ነው። እግዚአብሔር በኪነ ጥበቡ ለሁሉ ሰጥቷል። ይህንን መጽሐፍ ይመሰክራል። ሮሜ ስንት ላይ? አዎ፣ እና ሮሜ 2:14 እስከ 15 ላይ ሕግ የሌላቸው አሕዛብ ከባህሪያቸው የሕግን ትእዛዝ ሲያደርጉ እነዚህ ደግሞ ሕግ ባይኖራቸው እንኳን ለራሳቸው ሕግ ናቸውና እነርሱም ሕሊናቸው ሲመሰክርላቸው ሐሳባቸው እርስ በርሳቸው ሲካሰስ ወይም ሲያመካኝ በልባቸው የተጻፈውን የሕግ ሥራ ያሳያሉ። እንዴ እግዚአብሔር እኮ ነው የፈጠረን። መጨረሻ መጠየቂያ stamp አድርጓል ሁላችንም ጋር። የለውም አልነበርኩም ምንም ጭላንጭል የለኝም እንዳለ ሕሊናችን የእግዚአብሔር ድምፅ አይደለም። የእግዚአብሔርን ድምፅም ሆነ የእግዚአብሔርን ሕግ ግን እንድንለይ ይረዳናል። ሕሊናን ከሚያስት ነገር ተጠንቀቁ። ብዙ ጊዜ የምንሳሳተው ሕሊናችን እየጣስ ነው እየሄድን ነው እንጂ እኮ ብዙ ሰው እኮ ሕሊና እኮ እየመሰከረለት ግን manipulate ይደረጋል፣ ይዘረፋል። አይምሮ መጀመሪያ ከሕሊናችን ትእዛዝ ስንተላለፍ ይከሰናል። ሳንጠብቀው ስንቀር የእፍረት ስሜት ይሰማናል። ስንጥሰው ይጸጽተናል፣ ይጨንቀናል፣ ክብርም ይጎድለናል፣ እንፈራለን። ኃጢአት ስናደርግ የሚሰማን እነዚህ አይነት ስሜቶች እግዚአብሔር ራሱ ያስቀመጠው ነው፣ አስፈላጊ ነው። የህሊና ወቀሳ በሽታ አይደለም፣ መመለሻ ነው። Exit ማሳያ ነው። እንትን ብላ ኧረ recalculating እያለ ነው። Recalculating ሲል አሁንም ዞር በል ምናምን ካልኩት recalculating recalculating ዞር በል እንጂ ምናምን ካልኩት recalculating አይተወኝም። አንዳንድ ኮምፒውተሮች ሲሞሉ አልሰማ ያለውን ይሳደባሉ። አንተ እኔ ውስጥ ግባና እኔ ውጭ ሆኜ ልቆጣጠር አይነት ስድብ አለ ይላሉ። ወደ ንስሐዬ ስመለስ ግን recalculating የሚለው now you can drive safe ይላል። እብድ የሚያህል መጽሐፍ፣ ይቅርታ፣ ትልልቅ መጽሐፍ አለ Confession የሚል ኦግስትን፣ Saint Augustine የጻፈው በአማርኛም ተተርጉሟል። ባካችሁ ወደ ሀገር ቤት የምትሄዱ ሰዎች ብትልኩልና ብንቀባበል በእጃችሁ የገባም ብታቀብሉ ጥሩ ነው ብናነበው። ብዙዎች በዚህ ዘመን ለህሊና ጩኸት የሚሰጡት ምላሽ መጨቆን፣ ዝጋ እባክህ ማለት ደግሞ ህሊና ዝጋ ከተባለ ዝም ይላል። ያን ጊዜ ጸሎታችን መሆን ያለበት ዘመዶቼ ከእንደዚህ አይነት ሰው ይጠብቀኝ ነው።
ህሊናውን እየጣሰ የሚሄድ ሰው አጠገባችሁ ካለ you have to discuss. My friend፣ በጣም manual ን ጥለሃል እና በጣም manual ን ከጣልክ በኋላ በጣም ችግሩ ስለምገባ በቃ እና አደራ ብቻ manual እንዳንጥል። ዋናው ነገር እሱ ነው። በጣም አስፈላጊ ነው ህሊና። አሁን በተለይ ህሊና ሞቅ እንዲለው እንጂ እንዲወቀስ በፍጹም ማን stress ይፈልጋል? አሁን እኮ ነው የምናገረው አንዳንድ ነገር ምናምን stress ምናምን ነገር፣ stress እኮ positive ጎን አለው ዘመዶቼ፣ ማለት ለስራ የሚያነሳሳ፣ የሚያበረታታን፣ እንድንሆን ምን የሚያደርገን አይነት ነገር። Stress የበዛው stress trauma ነው። ባንዴ boom የሚያደርግ ሲሆን እሱን አይደለም የምላችሁ፣ ጌታ ከእሱ ይጠብቃል። የስህተት ትምህርት የመጀመሪያ የሚጎዳው የሰውን ህሊና ነው። ህሊና ከሞተ በምን ይዳኛል? የስህተት ትምህርት መጀመሪያ target የሚያደርገው ለዚህ ነው። እንደ ሄልሜት አውልቀን ውጭ አውልቀን እንድንገባ ነው የፈለገው። ያስታውቃል ደግሞ ሄልሜቱን አድርጎ የገባ ሰው ህሊና ምናምን ህሊናውን ያለው ሰው ምናምን ፊቱ ሲጠይቅ ምናምን ምናምን ሲያደርግ ያውቃሉ፣ ልምድ አላቸው፣ ያራግፉታል። ወይ አስጨናንቀው ወይ ምናምን ብለው ወይ ምናምን ብለው ያስጥሉታል። ህሊናው ሰው ህሊናውን ካልጣለ ዘመዶቼ እንዴት ነው እዚህ ወንጌል ልሰብካችሁ ጠርቼ እንዴት ነው በ20 ብር በምናምን ዕቃ የምሸጥላችሁ? እባካችሁ በህሊና ነው ሰው ይሄንን የሚያደርገው? የትኛው መጽሐፍ ቅዱስ ነው ሰው በህሊናውን ካልሳተ በስተቀር? ሐዋርያው ጳውሎስ እኮ በጨርቃቸው የሚፈውሱ ሰዎች እኮ ጨርቃቸውን አልሸጡም። እነዛ ምስኪኖቹ ኧረ እንኳን በጨርቃቸው እንትን የሚሉ ዘንድሮ አልተፈጠሩ። ለሀብታም ብቻ ይሆን ነበረ ነገሩ ሁሉ። እስቲ መጥቶ በአውሮፕላን ተሻግሮ ዘመናዊ ዓለም ውስጥ መጥቶ ሰው የከተማ ልጅ መሆን እንኳን አያተርፍም። ከዚህ አይደለም እኮ በመንፈስ ቅዱስ መመላት፣ በመንፈስ ቅዱስ ሞኞች አትሁኑ መንፈስ ይሙላባችሁ የሚለውን አይታችሁ በወይን ጠጅ አትስከሩ መንፈስ ግን ይሙላባችሁ ይላል አይደል? እዛ text ውስጥ ኤፌሶን ምዕራፍ 5 ከ15 እስከ 18 ያለውን ተመልከቱ። ጥበበኞች እንጂ ጥበብ እንደሌላቸው አትሁኑ፣ ሞኞች አትሁኑ። It's all talking about cognition። ስለ ጭንቅላት ነው የሚያወራው፣ ስለ ማስተዋል ነው የሚናገረው። ሰው የእግዚአብሔር መንፈስ በውስጡ በሚሆንበት ጊዜ አስተዋይ ይሆናል። እንዴት በጣም ይቅርታ አድርጉልኝና እንዴት መቼም እኔ በዚህ ሲጀመር ክርስቲያኖች አድርገን የተቀበልናቸው ለት ነው ነገር ሁሉ ያበላሸ፣ ምንም ማድረግ አይቻልም። በቃ እንደዛ ናቸው ብለን ስለሆነ treat የምናደርጋቸው ክርስቲያን እንደሆኑ ይታወቃል ይመስላቸዋል። እነሱም በቃ ያልዳኑ ሰባኪዎች እንዴት አድርገው ድነትን ሊያደርጉ ይችላሉ ለሌሎች? ህሊና ያስጥላሉ፣ ገብተው ህሊና ያስጥላሉ። የተማረ PhD ያለው ሶስት አራት እንትን graduate degree ያለው እየሄደ ከኪሱ አይደለም ከቤት ሁሉ እንዲያመጣ ይደረጋል። አይገርማችሁ? ከቤት እንትን የሌላችሁ በካርዳችሁ ቪዛ እንቀበላለን። እዚህ ጋር ስለ ቪዛ እንዴት አወራለሁ? እኔ ወንጌል ከፍቼ ዘመዶቼ እንዴት አድርጌ ነው? ምንድን ነው የሚሸጥ ያለው እዚህ ውስጥ? ምንድን ነው የሚሸጥ ነገር ያለው? የወንጌል አገልግሎት ውስጥ በገንዘብ የሚሸጥ ነገር ምንድን ነው? አገልጋዮቹ ባለጠጎች የሆኑትና ሚሊዮነሮች የሆኑት ከመጽሐፍ ቅዱስ ላይ አሳዩኝ። ከጌታችን ከራሱ አንስቶ ድህነት አይደለም የምሰብክላችሁ፣ ጽድቅ ነው የምሰብከው። በጣም ያሳዝናል። ቤተ ክርስቲያን ስታለች በዚህ ዘመን በጣም gone too far። መመለስ በጣም ያስፈልገናል። በጣም ህሊናችን የተዘረፈ የዚያን ለታ የዛ moment ንብረታችን ሁሉ ተዘርፏል። ቁርጡን እወቁ። እግዚአብሔር ለሕዝብ ደህንነት የሰጠው የመጀመሪያ መከላከያ ህሊና የሚባለው security የሰጠን ህሊና። በህሊናችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ሲባል renewing your mind, transformed መሆን አለበት በጭንቅላታችን። ክርስቲያን አስተዋይ ነው፣ አስሊ ነው፣ የዋህ ነው እንጂ ጅል አይደለም። ብዙ ጊዜ በዓለም ያሉ የማያምኑ ይበልጡናል በዚህ ጉዳይ። ሃይማኖት በራሱ አደረጃጀቱና አደራረጉ መተማመን ነገር ስላለበት ስለምታምኑኝ ይሄንን advantage እጠቀማለሁ። እናንተ እኔን ስላመናችሁኝ በደንብ አድርጌ manipulate አደርጋችኋለሁ። ከሌቦች ተጠንቀቁ። በየቤታችሁ የምታዩቸውን ዩቲዩቦች ተጠንቀቁ። እግዚአብሔር የሌለበት ነው አብዛኛው በዚህ ዘመን ያለው። በቤተ ክርስቲያናችን የምንሰጠው ትምህርት እና የሚመስለውን ብታደርጉ ጥሩ ነው። እግዚአብሔር መንፈሳችንን የሚወቅሰው በህሊናችን ነው። በእውነተኛ የህሊና ወቀሳ ጸጸት የምናዝን ሰዎች ዋስትና አለን፣ ስሙ የእግዚአብሔር መንግስት የተባለ ነው የሚለን። ትጽናናላችሁ። የእግዚአብሔር መንግስት ዜጎች ምልክቶች እንዴት ያሉ ናቸው? በመንፈስ ረሃባቸው በእግዚአብሔር የሚደገፉ ናቸው። በኃጢአታቸው አዝነው ንስሐ የሚገቡ ናቸው። በመጨረሻም በየዋህነት የሚኖሩ ናቸው። ለዛሬ ነው በመጨረሻ የምለው። የዋሆች ብፁዓን ናቸው ምድርን ይወርሳሉና። ይቅርታ አንድ ጊዜም ፍቀዱልኝ። አሁን ምን ማለት አይደለም የሚለው ልበል። የዋህ የሚለው ብዙ misunderstanding አለ በአንዳንድ ቃላት ላይ። የዋህነት ጅልነት፣ ልፍስፍስነት፣ መንፈሰ ደካማነት፣ የዋህ ነው እባክህ እሱን የሆነ ነገር እናድርገው ብለው ሲመጡ አንተ ነቅ ያለ እኮ ማለትም ነው። ልንገራችሁ፣ easy going ማለት አይደለም። አንዳንድ ጊዜ easy going ሳንሆንላቸው ስንቀር ከበድ ይላቸዋል ሰዎች። ኢየሱስ የዋሁ እኔ የዋህ ያለ ራሱ በሰዎች ልቦና ውስጥ ያለውን በሙሉ አጥርቶ ያውቅ። ማንም ሊነግረው አያስፈልግም ነበር ነው የሚለው። ማንም እንኳን ሊነግረው አያስፈልግም። ይሁዳ እንደሚሸጠው ጴጥሮስ እንደሚክደው ያውቅ ነበር። አብራቸው ግን ነበር። ይዞ እየሳሸጠኝ 30 ብር ልቅ ላግባት አላለም። የዋህነት ለክፋት ወይም ለኃጢአት ፈቃድ አይሰጥም። የዋህ መሆን ያለብን ለደግ ነገር ነው እንጂ ለኃጢአት አይደለም። መጽሐፍ ቅዱስ የሚያስተምረን ለመልካም ነገር የዋህ፣ ለክፉ ነገር ግን ልባም እንድንሆን ነው። የመንፈስ ድህነት ራሳችንን በእግዚአብሔር መለኪያ አይተን የሚሰማን ካንተ በቀር ምንም ነገር ማድረግ አልችልም የሚል መንፈስ ሲሆን፣ የዋህነት ግን ከሌሎችና ከእግዚአብሔር ጋር ካለን ግንኙነት አንጻር የሚታይ የዋህነት relational ነው። የዋህነት ነፍሳችን ይህንን የዋህነት በልመና የምታገኘው ነው፣ በጸጋም የሚሰጥ ነው። እግዚአብሔር የሚሰጠውም እኛም የምንለምነውም ነው። የዋህነት የልብና የአእምሮም ጉዳይ ነው። የዋሆች እውነተኛ የዋህን ልታውቁ ትችላላችሁ፣ ጥልቅ ማስተዋል እንዳላቸው። የዋህና ሞኝ overlap ያደርግብናል። የጮሌነት ተቃራኒ ነው። ጮሌ፣ ጩሉሌ የመሳሰሉት ነገሮች እንትን የዋህ opposite ናቸው። የዋህነት የራስን መብትና ጥቅም እያወቁ መተው ነው የዋህ መሆን። ብርቱነትና ጉልበታምነትን በጥንቃቄ ይዞ የቀና ግንኙነት መፍጠር ነው። በቃ አውቃለሁ ይሄ ነገር እንደዚህ እንደሆነ አውቃለሁ ብሎ ጌታችን እንደዛ ነው። ስለ ራሳችን የኃጢአተኛነት ስሜት ተሰምቶን ልናዝን ወይም የመንፈስ ድህነት ሊሰማን ይችላል። ነገር ግን ሌሎች ሰዎች መጥተው ወደኛ መጥተው አንተ እኮ ውሸታም ነህ፣ በእግዚአብሔር ፊት ቀርቤ ጌታ ሆይ እኔ በቃ ውሸት አስቸገረኝ እያልኩ ስጸልይ መጥቶ አንድ ወንድሜ አንተ እኮ ውሸታም ነህ ሲለኝ አይደለሁም የምል ከሆንኩ የዋህ አይደለሁም፣ ግብዝ ነኝ ማለት ለእግዚአብሔር የምንለውን ሁሉ ለአደባባይ ሁሉ እንበለው ሳይሆን ለእግዚአብሔር የምንለው ለሰው ከምንለው ጋር ቢያንስ መቀራረብ አለበት። መገበዝ የለብንም። የዋህነት ስሱነት እና ተጋላጭነት ነው ለጥቃት vulnerability አለው። የዋህ ስንሆን ለጥቃት ተጋላጭ እንሆናለን። Risk አለው ማለት ይሄ ጌታ ኢየሱስ ክርስቶስ እያስተማረ ያለው ትምህርት ብዙ ሰው ተከተለው የሚለው ላይ ቀደም እንዴት ነው ይህን ትምህርት ሰምተው የሚከተሉት የምላችሁ አደራችሁን እሑድ ዕለት በሚቀጥለው part two ስላለ እንዳትቀሩ። ተመሳሳይ ነው ግን የማስተምረው ማለት ሰው ይዛችሁ ነው፣ ሰው ይዛችሁ ነው። ይህንኑ አይነት ነው የማስተምረው በሙሉ ከዚሁ ላይ ነው ከመጽሐፍ ቅዱስ ላይ ለማለት ያህል ነው። የኛ ማህበረሰብ የዋህ መሆንን የዋህነት የትም አያደርስ እባክህ እንዴ እዚህ ሀገር ስንት ጊዜ እንደሱ አልተባላችሁ? የዚህ አንቀጽ ባርኮት ግን በጣም ልዩነት ሊኖረን ይችላል። በዚህ አንቀጽ ባርኮት ምንን ይወርሳሉ ነው የሚለው?
ምድርን ነው የሚለው አይደል? እዚህ ምድርን ይወርሳሉና መዝሙር 37 ላይ ነው background ኡ ያለው የዚህ ስነ ፍጥረትና የሰው ልጆች ኃላፊነት የሚል ከጥቂት ዓመታት ልበል ከረጅም ዓመት በፊት የጻፍኩት መጽሐፍ አለ። እዛ ላይ በስፋት እንትን ብየዋለሁ። ምን ማለት ነው? ምድርን ይወርሳሉ ሲል የምንኖርባትን ምድር ያመለክታል። በሺህ ዓመት መንግስት የምናምን ካለን እሱንም ያመለክታል። አይ ሺህ ዓመት ብቻ አይደለም እዛ ላይ ያለው አልቦ ሺህ ዓመት ነው። እኔ amillennial ነኝ፣ ጌታ ይመጣል ዘላለም ይቺ ምድር renew አድርጓት እንወርሳለን የምትሉ ከሆነ ይሄ ትምህርት የ Jehovah Witness ብቻ አይደለም። በነገራችን ላይ እንደሆነ የምናስብ ካለ እሱም ቢሆን እምነታችን በዛኛው መስመር መሄድ እንችላለን። ግን የሚወርሱት ግን ሌላ ነገር አይደለም፣ አዲስ ምድር አዲስ ሰማይ የሚለውን ነው። በስርዓትም ይሁን ከትንሣኤው አካላችን ጋር ያው ከነባሩ የሚወጣው ትንሣኤው ሞቶ የሚነሳው ሰሎሞን የትኛው ነው? ይኸው ነው። ክብረቱ ነው የሚለየው። ሞቶ የሚነሳው ስንዴ የቱ ነው? ያው ነው። ብዛቱ ነው የሚለየው። ፍሬው ነው የሚለየው። Quantitative ልዩነት ነው ያለው። የእግዚአብሔር መንግስት የዋሃን በጽድቅ ሐዘናቸውን የሚያጽናኑበት ሰዎች ስፍራ ናት ያለችው። እንግዲህ እንዲህ ነው ያለው። ኩራትና የግል መተማመን ባለበት የመንፈስ ድህነት ያስፈልገናል። ከፈለጋችሁ ያዕቆብ ምዕራፍ 4 ከ7 እስከ 10 ተመልከቱ። ኩራትና የግል መተማመን ባለበት የመንፈስ ድህነት፣ በማንኛውም አይነት መንገድ ደስታ በሚገኝበት በሚበረታታበት the means the end justify the means በሚባልበት ዘመን አይ እንደሱ አይደለም። ጽድቅ ሲጎድል ማዘን፣ በኃይልና በጉልበት በሚኖርበት ጊዜ በየዋህነት መኖር ነው የምንል። ሶስት አጭር መቋጫ ልናገርና ልጨርስ። አንደኛ፣ በማያቋርጥ ጥገኝነትና መንፈሳዊ ለማኝነት ውስጥ ነን ወይ? ይህን ላሳስባችሁ እወዳለሁ። መንፈሳዊ ራስ ገዝነት ወይም spiritual autonomy የሚባል ነገር የለም። ይህን ቁርጣችንን እንወቅ። ራስ ገዝ አንሆንም። ሁል ጊዜ dependent ነን፣ ጥገኞች ነን። ሁለተኛ፣ በሩቅና በቅርብ የምናያቸው የኃጢአት ውጤቶች ሰውነታችን ለምዶታል ወይ? ይሄ ከላምዷዊነት ወደ ተባባሪነት እንዳይቀይረን፣ የኃጢአት ውጤትን እንዳንለምድ አደገኛ ነው። ከለመድን ተባባሪ እንሆናለን። ሶስተኛ፣ ሕሊናችንን ሞቅታ ብቻ ፈልግ፣ ዝም በል እያልነው ነው ወይ? እንጠንቀቅ። በሕሊናችን መታደስ እንለወጥ። አራተኛና መጨረሻ ላይ የማሳስበው የዋህነት መንፈሳዊ ስጦታና የእግዚአብሔር ጥገኝነት ምልክት ነው። ጌታችን እኔ የዋህ ነኝ ሲል ምሰሉኝ ማለት ነው። የዋህ እንድንሆን እንጸልይ። ስብለጠለጥ ስታገኙኝ እጅ ከፍንጅ ያዙ። ስትብለጠለጡ ሳገኛችሁ ሲይዛችሁ አይ የዋህነት የሚለው ትምህርት ትዝ እንዲለን ነው እንበል። ክርስቶስ እንዲከበር የተራራው ሕገ መንግስት ይከበር። የኢየሱስ ተከታዮች የተስፋው መንግስት ሽልማት ዋስትናቸው የብፅዕና ሕይወታቸው ነው። ቀሪዎቹን ብፅዕናዎች በሚቀጥለው ሳምንት እናያቸዋለን።